ወማ ቀተሉ አልገደሉትም፣ ወማ ሰለቡህ አልሰቀሉት።
ክርስቶስ የስቅለቱ ነገር ለክርስትናችን እጅጉን መሰረታዊ የሆነ እምነት ነውና ነው። ታዲያ ግን የክርስቶስ የስቅለቱ ነገር በመጽሐፍ ቅዱስ ብቻ ሳይሆን secular በሆኑ መጽሐፍት ወይም ደግሞ ከክርስትና ውጪ በሆኑ ጥንታውያን የታሪክ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ወገናችንን እንዳያችሁት ለኡስታዝ አቡ ሀይደር መልስ እሰጣለሁ እያለ ነው። ኢየሱስ ተሰቅሏል። ኢየሱስ ስለመሰቀሉ ክርስቲያናዊ መረጃን ብቻ ሳይሆን ታሪካዊ መረጃ አለን እያለ ነው። ወገናችን ታሪክና ሃይማኖት ይለያያል። ኢየሱስ ስለመሰቀሉ ታሪካዊ መረጃ አለን ካልክ እንዲያውም በታሪክ ኢየሱስ ተሰቅሎ ሙቶ በስብሶ ቀርቷል ይላሉ። እንዲያውም ምሳሌ የምጠቅስልህ እውቁ የአዲስ ኪዳን አጥኚና ተመራማሪ ክርስትናን ትቶ atheist የሆነው ባርት ዲ ሄርማን ኢየሱስ ተሰቅሎ ሙቶ በስብሶ ቀርቷል ይላል። እንዲያውም ይህም ብቻ ሳይሆን አዲስ የመጣ የክርስትና ሃይማኖት አለ። ያሁሻውያን ማለትም ኢየሱሳውያን የሚባሉት ኢየሱስ ፈሪሳውያኖች እንደገደሉት ተቀብሮ በስብሶ ቀርቷል፣ ስጋው አላረገም ነው የሚሉት። ስለዚህ ታሪክ ይሄን ይመስላል። ሲቀጥል ወደ መጽሐፍ ቅዱስ ስንመጣ ታሪኩን ትተነው ኢየሱስ ክርስቶስ እንዳልተሰቀለ ሙሉ መረጃ አለን። እሱ ምንድነው? ሉቃስ ላይ ከሰማይ መጥቶ የሚያበረታታ መልአክ ታዩ ይላል። ኢየሱስ ክርስቶስ በመላእክት እንደሚጠበቅ ሉቃስ ላይ ያለ መረጃ። ለምንድን ነው በመላእክት የሚጠበቀው? እንደ ክርስትና አስተምሮ ከሆነ ኢየሱስ ክርስቶስ ወዶና ፈቅዶ ሊሞት የሰው ልጅ ሊያድን ነው የመጣው ከተባለ ለምንድን ነው መላእክት የሚጠብቀው? ይህም ብቻ ሳይሆን መላእክቶቹ ዘንግተው ነው ወይስ ፈሪሳውያኖቹ መላእክቶቹን አሸንፈው ነው ኢየሱስን የሰቀሉት? ዕብራውያን 5:7 ላይ ኢየሱስ ክርስቶስ በእንባ እንደጸለየና ጸሎቱም እንደተሰማለት ተቀምጧል። ምክንያቱም በሉቃስና በማርቆስ ላይ ኢየሱስ ክርስቶስ ይጸልይ እንደነበረ ተቀምጧል። እንዲያውም በዕብራውያን 5:7 ላይ ማብራሪያዎች አንዱ መዝሙር 22:24 ነው። የችግረኞችን ችግር አልናቀም፣ ቸልም አላለም፣ ፊቱን ከእኔ አልሰወረምና ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ የሚል ነገር ተቀምጧል። ማቴዎስ ወንጌል ላይ ኢየሱስን የሚጠብቁ መላእክት እንደሚታዘዙ በመጽሐፍት ተጽፏል ተብሎ ተዘግቧል። ራሱ ኢየሱስ የሚጠብቀው መላእክት እንደሚላክለት ተናግሯል። መላእክት የማይላክለት ከሆነ በትንቢት ለኢየሱስ የሚጠብቁት መላእክት ይላኩለታል የሚለው አይፈጸምም እያለ ነው። ኢየሱስ አንዳች ነገር እንዳይሆን ከመጸለዩና በመላእክት ከመጠበቁም ባሻገር እነ ጴጥሮስ ኢየሱስ እንዲሰቀል አይፈልጉም። በመሆኑ ከኋላ ያየናቸው መረጃዎች ፈጽሞ ክርስቲያናዊ አይደሉም። ክርስቲያን ወገኖቻችን ከመጽሐፍ ቅዱሳችሁ ክርስቲያናዊ ስቅለት ልታሳዩን ግድ ይላል። ምክንያቱም በክርስትና አስተምሮ አዳም ለሰራው ኃጢአት እግዚአብሔር ከልጅ ልጅ ተወልጄ በመስቀል ላይ ተሰቅዬ አድናለሁ ብሎታል ስለምትሉ የታል ለአዳም ኃጢአት ብሎ በመስቀል ላይ የተሰቀለው ኢየሱስ የተባለው ፈጣሪ? ምክንያቱም መጽሐፍ ቅዱስ ላይ የምናነበው ነገር ፈሪሳውያኖች በዝሙት ተወልደሃል፣ አንተ የእግዚአብሔር ቃል አይመጣልም፣ ሐሰተኛ ነህ፣ እንዲሁም ሰንበትን ተላልፈሃል ብለው የወገሩት ሐሰተኛ ኢየሱስ እንዳለ ነው እንጂ ለአዳም ዘር ብሎ ለአዳም ኃጢአት ብሎ የሞተ ፈጣሪ አይተንም ሰምተንም አናቅም። ስለዚህ መጽሐፍ ቅዱስ ላይ ያለው ታሪክ ነው። ሐዋርያቶቹ ራሱ ተሰቀለልን ሳይሆን ካዳችሁት፣ ገደላችሁት፣ ሰቀላችሁት ነው ያሉት። ኢየሱስ መስዋዕታችን ነው ካላችሁ መስዋዕት ይታረዳል እንጂ አይሰቀልም። መጽሐፍ ቅዱስ ላይ ያለው ትርክት የኢየሱስ መከራ እንደ ነቢያት ነው።
አይሻን የ9 ዓመት ልጅ ናት። ስለዚህ በአእምሯችሁ ሳሏት ወይ አደረገች እንደምንም እኮ አታውቅም። ገና በአሻንጉሊት የምትጫወት ነበር እኮ ነው የሚለው ሀዲሳችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እንደተለመደው ካፊር ወገኖቻችን ወይ ነብያችንን ሙሐመድን አለይሂ ሰላቱ ወሰላም ይሳደባሉ ወይም በእናታችን አይሻ ረዲየላሁ ዐንሃ ወአርዳሃ እድሜ ተደብቀው ነው እንግዲህ የሃይማኖታቸውን እውነት መስበክ የሚፈልጉት በሚያስቅና በሚያሳዝን መልኩ። መግቢያ ላይ እንደሰማችኋት አንድ ሴትዮ ምንድን ነው ያለችው? ስለ አይሻ እድሜ 9 ነው አስቡት እስኪ ምናምን እያለች ነው። ወገናችን አንቺና መሰሎችሽን አጠቃላይ በእናታችን አይሻ እድሜ እንደበቃለን ለምትሉ በጭንቅላታችሁ እንድታስቡ የምፈልገው ስለ ማርያም እድሜ ነው። እንግዲህ የታሪክ ተመራማሪዎች ደረስንበት ያሉት ምንድን ነው? እነ ማርያም በነበሩበት ዘመን የአይሁድ ሴቶች ከ12 እስከ 14 ነበር የሚወልዱት ብለው ነው ያስቀመጡት። 9 ዓመቷ ነው እስኪ ያስቡት ምናምን ላልሽው ከዛሬ 1400 ዓመት በፊት ወይም ከዛሬ 2000 ዓመት በፊት የነበረ ማህበረሰብ እንዳንቺ አይደለም። አስተዳደጉም ሁኔታውም ኑሮውም የተለያየ ነው። ስለዚህ የእናታችን አይሻን መተሽ ለክስ ከማቅረብሽ በፊት ፈጣሪሽ የተወለደው እናቱ 12 ዓመቷ ነበር ማለት ነው። ቢያንስ ፈጣሪ ከሰው የተሻለ አስተሳሰብ ነበረው። የ12 ዓመት ልጅ ሆድ ውስጥ ምን ሊሰራ ገባ ብዬ ነው የምጠይቅሽ። ሌላውና በጣም የሚያስቀኝ የካፊር ወገኖቻችን እውቀት እናታችን አይሻ አሻንጉሊት ነበራት የሚለው ነው። ይህንን በደንብ እንዲረዱ ወደ ራሳቸው ታሪክ ነው የምወስዳቸው። ታስታውሱ ከሆነ አመት በመጣ የፍቅረኛሞች ቀን ማለትም Valentine Day እየተባለ ይከበራል። ይህ የፍቅረኛሞች ቀን መታሰቢያነቱ ቫለንቲኖ የሚባል ቄስ ለመዘከር ነው። በዚህ ቄስ መታሰቢያ በሚሊዮን የሚቆጠሩ ሰዎች ህገወጥ ጋብቻ ማለትም ዝሙት የሚፈጽሙበት፣ በጣም በርካታ ህጻናቶች በዝሙት ተረግዘው እንዳይወለዱ የሚጨናገፉበት ነው። ስለዚህ ወገኖቻችን አንዲት አይሻ እድሜ ውስጥ ከመደበቅ የራሳችሁ ማህበረሰብ አስተምራችሁ በዝሙት እየተረገዙ ሽንት ቤት ለሚወርዱ ህጻናቶች መብት ብትቆሙና እንዲያውም ላለፉት 30 ዓመት በአውሮፓውያኑ በአሜሪካውያኑ በተደረገ ጥናት ወደ 6 ሚሊዮን የሚጠጉ ህጻናቶች በውርጃ መልክ እንደሞቱ እንደተገደሉ የሚነገረው። እነዚህን ህጻናቶች ብታተርፏቸው ነበር የሚሻለው። እናታችን አይሻ ረዲየላሁ ዐንሃ ወአርደሃ ተበደልኩኝ እንዲሆንኩኝ ብላ አንዳች ነገር እናንተ ስሞታ አልተናገረችም። እሷ የእናንተ ወንዶች ያላስተማሩትን ያስተማረች የሙስሊሙ ማህበረሰብ አስተማሪ ናት። ዘመን የማይሽራት አስተማሪ ናት። ስለዚህ ህዝባችሁን አስተምራችሁ ዝሙት እየሰሩ ህጻናቶቻችሁን የሚያስወርዱ ሴቶቻችሁን አስተምሩ። አንዲት አይሻ እድሜ ውስጥ አትደበቁ። ለቄስ ቫለንቲኖ መታሰቢያ ቀን በዓለም ዙሪያ የሚገኙ በርካታ ሴቶች ከፍቅረኞቻቸው አሻንጉሊት ይበረከትላቸዋል። ሴቶቹ እድሜያቸው 30፣ 35፣ 45፣ 40 ሊሆናቸው ይችላል። ስለዚህ አሻንጉሊት እድሜን አይገድብም። በተደጋጋሚ ተናግሬያለሁኝ። እናታችን አይሻ ከ2000 በላይ ሀዲሶችን ዘግባለች። የኢየሱስ ሐዋርያቶች አንዱ እንኳ 2000 የማይሞላ ከኢየሱስ ያየውን አልዘገበም። ሴቶቻችሁ ራሱ እንደውም የኢየሱስ እናት ማርያም፣ የኢየሱስ እህቶች ከኢየሱስ አይተው ምን ትምህርት አስተማሯችሁ? ምን መንፈሳዊ ክርስቲያናዊ ትምህርት አስተማሯችሁ? እናንተ ክርስቲያን ህዝቦች ወይ እንደ ኦርቶዶክሱም ፕሮቴስታንቱም የትኛው ከማርያም ምን ትምህርት አገኛችሁ? አንድ ፊደል የላችሁም። ስለዚህ
አሰላሙ አሌይኩም ወበረካቱ ወራህመቱላሂ። በቲክቶክ ለተናገርኩት ሁሉ አፉ እንድትሉኝ ነው፣ አፉ እንድትሉኝ ነው። በቃ ራህመት ይውረድብህ እንድትሉኝ ነው፣ እንድትባርኩኝ ነው። እንግዲህ ለሁላችንም እግዚአብሔር ሰላም፣ እግዚአብሔር አላህ እንግዲህ ራህመቱን ይስጠን።
የሆነ ሰው ብድግ ይልና ኦሮሞነቴ ከእስልምና አይበልጥብኝም ይላል። ሌላኛው ደግሞ እስልምናዬ ከአማራነቴ ይበልጣል ይላል። ነገር ግን በዚህ መልኩ የኢስላምን ደረጃ መግለጽና ከፍ ማድረግ ተገቢ ነው ወይ? ለኢስላም የሚገባውን ክብርስ ለመስጠት እነዚህ ቃላቶች አግባብ ናቸው ወይ? በዚህ መልኩ ማነጻጸር ኢስላምን ዝቅ ማድረግ አይደለም ወይ ብለን ካየንና በንጹህ ሕሊና ካሰብነው እነዚህ አይነት ገለጻዎች ችግር ያለባቸው አገላለጾች ናቸው። ምንም እንኳ ተናጋሪዎቹ ምናልባት በዚህ አገላለጽ የፈለጉት እስልምና ከብሔር ጋር ከጎጠኝነት ጋር እንደማይነጻጸር ለማሳየት ሊሆን ይችላል። ነገር ግን ቃላቶቹ ኢስላምን ከደረጃው ዝቅ የሚያደርግ አይነት አገላለጽ እንደሆነ ነው የምንረዳው። ለምሳሌ ያክል በሌላ መልኩ እናየው። ሰይፍን ከብትር ጋር ብናነጻጽረውና ሰይፉ ከዱላ ወይም ከብትር ይሻላል ብንል ሰይፉ ስለታም ነው፣ ይቆርጣል፣ ጠንካራ ነው የሚል መልእክት ነው ያለው ወይስ የሆነ ዱልዱም ነገር ምንም የማይረባ ነገር ለማለት የተቃረበ ነው? ሁለተኛው ነው አይደል? ألم تر أن السيف ينقص قدره إذا قيل إنه أمضى من العصا። አዎ ሰይፍ ደረጃውን ያጣል አለ ገጣሚው። ደረጃውን ያጣል፣ አስፈሪነቱን ያጣል። ምን ሲባል ይህ ሰይፍ እኮ ከዱላ ወይም ከብትር የተሻለ ስለታም ነው ከተባለ ነው። እኔ መንግስት ከኔ የተሻለ አቅም አለው ብንል መንግስት ጠንካራ እንዳልሆነ ነው እየገለጽን ያለ ነው እንጂ ሀያል እንደሆነ አስፈሪ እንደሆነ አይደለም የምንገልጸው። ኢስላም ከብሔርተኝነት ጋር በዚህ መልኩ መገለጹም እንደዛው ነው። ብሔርተኝነቱን በጣም ከፍ አድርጎ መስቀልና ኢስላምን ከተራ ነገሮች ጋር ማነጻጸርና ማወዳደር ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ኢስላም ልናነጻጽረው የሚገባው ከራሳችን ህይወት፣ ከቤተሰቦቻችን ህይወት፣ ከምንወዳቸው አካላት ህይወት ጋር ነው። والذي نفس محمد بيده لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። የእኔ ነፍስ በእጁ በሆነችው ጌታ በአላህ እምላለሁኝ አንዳችሁ ኢማኑ አልተሟላም እኔን ከወላጆቹ ከልጆቹ እንደዚሁም በአጠቃላይ ከሰው ልጆች በሙሉ አብልጦና ከፍ አድርጎ ካልወደደኝ አሉ። ከራሳችን በላይ ነው እስላምን ልንወደው የምንገባው። ከራሳችን በላይ ነው ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸውና ልናከብራቸው የሚገባው። ከተራ ጉዳዮች ጋር፣ ከጎጠኝነት ጋር፣ ከብሔር ጋር እያወዳደርን እያነጻጸርን ኢስላም ከሆነ ጎሳ አንጻር ኢስላም ይሻላል፣ ከሆነ ብሔር አንጻር ኢስላም ይሻላል፣ ከሆነ ቋንቋ አንጻር እስልምና ይበልጥብኛል እያልን እስላምን በዚህ መልኩ ማኮሰስና አቅልሎ ማሳየት ተገቢ አይደለም። በተራ ጉዳዮች እስላምን ልንገልጸው የሚገባ ጉዳይ አይደለምና እንጠንቀቅ።